የኔን ጥያቄ ሰምተኸኛል ወልደ ጊዮርጊስ?
እሺ፣ ምንድን ነበረ?
የኔ ጥያቄ ዘይቱ ተሽጦ ካለቀ 8 ወር ካለፈው እሳቸው ገንዘባቸው ስላልተሰጣቸው ይሆን ወይ ከ15 ቀን በፊት ይህንን ቪዲዮ የሰሩት?
No፣ ሂሳብ እኮ ሰርተን ጨርሰን እንትን አድርገናል። ቀጣይ ስራ ልንሰራ ተስማምተን ውል ምናምን process ጀምረናል። የመጀመሪያውን ዘግተን፣ ሂሳብ ዘግተን 5 ሚሊዮን ብሩን ወደ እኔ account ያስገቡት አዲስ ስራ ልንጀምር ነው። አዲስ ሌላ ጭነት ልናመጣ ማለት ነው።
አዎ፣ ለምን አልጀመራችሁም ታዲያ?
እንትን ነዋ፣ ይሄ clear እንዲሆንልኝ ፈለግኩኝ። ውል እንትን አድርገው ቼክ ማስያዣ እንዲሰጡኝ ፈለግኩኝ። ከዛ ቼክ ማስያዣ ሊሰጠኝ የሚችል ሰው የለም።
Okay እሺ። እሳቸው ደግሞ ያሉት office ሲመላለሱ ዘበኞቹ አላስገባም ሲሏቸው አንተ ዱባይ ስለሆንክ አንተም እንደዛ ነው ያልከው። ሲመላለሱ office የሚያስገባቸው ሰማቸው ሲያጡ ወጥተው social media ላይ ሀቅ ያልተሰጠኝም ግን 5 ሚሊዮኑ ደግሞ ስለሱ እባኮትን ስለሱ አባት ማስረጃ ማለት ማብራሪያ ይስጡን። 5 ሚሊዮን 50,000 ዶላሩ ነው አይደለ? ያ ደግሞ ሀቆት ነው። ይህን እንዲያስረዱ ነበር። አሁን ተራ ነው። እኛ mute እናደርግሎታለን። ወልደ ኢንሹራንሱ ድምፅ ስላለው mute አድርግላቸው እሳቸው ሲያወሩ። ቆይ እኔ mute አደርግሎታለሁ። እሺ አባት።
ይኸውልሽ ልጄ፣ እኔ እንኳን በእጄ የጨበጥኩት ቀርቶ በእኛ በአፋር ጎሳ ግመል አዋተን እንከፍላለን እንጂ ገንዘቡን አስረክቤያለሁ ንብረቱን። ተመርካቶ የገዛ ሰው ትርፍ አለው። እኔ ተጅቡቲ ፎሮፎርማን አሁንም እልክልሻለሁ ለአንቺ። ፎሮፎርማኑን የእጅ ላይ አለ፣ agreement ኡን የእጅ ላይ አለ። ተድርጅቱ የተዋዋልኩት ማለት ነው። በ26 ዶላር ነው የተገዛው ዘይቱ ማለት ነው። ይሄም ሁሉ ገዝቼ ትርፍ አይገባውም ጨርሰናል አሁን ይላል። እኔ ትርፉን እንዴት አስቦት ነው የጨረስኩት? የኔ ልጅ አንቺ ፍረጅብኝ፣ ሌላውን ተይው። እንዳው እኔ ትርፍ ይኸው የልጆች አባት አያድርገኝ፣ የአምስት ልጆች አባት ነኝ። የልጆች አባት አያድርገኝ። ትርፍ አስቤ ይህን ያህል በአካውንታቸው አስገብቻለሁ ብሎ ታለሽ እኔ አንገቴን እሰጣለሁ። እንዲያው ነቢ ተቀይ ትሄዱ እኔ ተግራ ልሂድ፣ እስልምና ይንሳኝ። ይሄን ነገር አውጭልኝ። እኔ አንድ ብር አልሰጠኝም ይሄ ሰውዬ፣ አንድ ብር። አባቴ ነህ ልጄ ነህ እርግጥ ተባብለናል። ይሄንን ባለው 8 ወር ሙሉ ቆይቼ በጠየቁ
ከፍያለሁ አላለም። እሱም ከፍያለሁ አላለም። እኔም እየጠየኩት ነው። ዘይቱ ተሽጦ ካለቀ 8 ወር ከሆነው ለምን እሳቸው ድርሻቸውን አላገኙም ብዬ ጠየቅኩ። ስጠይቅም አዲስ ውል ልትፈራረሙ እንደሆነ፣ ምናልባት ያ ክፍያ ለአዲሱ ውላችሁ deposit ሊሆን ይሁን I don't know። እሱን clear ያደርጋል ራሱ። እስካሁን ድረስ ለምን ክፍያ አልተፈጸመላቸውም ስል አዲስ ውል ልንጀምር ነው ገና so ብሏል። 5 ሚሊዮኑ ግን እርስዎ deposit ያደረጉት 5 ሚሊየን ከ31 ሚሊዮኑ ቀሪ 26 ሚሊየን አራት መኪና ዘይት ሲገባ ቀሪ 5 ሚሊዮን አለ፣ የራሱ ሀቅ ማለት ነው። ለምን እሱ ሲያስገባሎት 31 ሚሊዮን ስላስገባሎት የራሱን ገንዘብ ነው የመለሱት አይደል? 5 ሚሊዮኑ የእሱ ሀቅ ነው አይደል? የመለሱት የእርሱ ሀቅ አለ፣ ገና አልተከፈሉትም። 5 ሚሊዮን
እኔ ልንገርሽ ልጄ፣ እኔ ልንገርሽ፣ በፋብሪካ ውስጥ የገባ አንቺም እዛ ታውቂዋለሽ፣ የምታውቂው ነው። በየሰዓቱ እየገዛሽ በየቀኑ ይቆረጣል እንጂ አጠቃላይ ብር አይመለስም ነበረ። LC ክፈት አለኝ። LC ከፈኩኝ ንግድ ባንክ ላይ። LC ላይ ትከፍት ብር አጠረ። ያንን ብር አምጣለኝ። ያንን ብር አመጣው፣ LC ው ላይ አስገባው። እኔ በአፋሮቹ እዛ ያለችው ልጅ እባክሽ እርጅኝ፣ ይሄ ሰውዬ ስራ አሰራሃለሁ ብሎኝ የእሱ ብር ስለሆነ እኔ ጅቡቲም ላይ account የዶላር ስላለኝ እዚህ ነው የማስቀምጠው ብዬ ጅቡቲ account ላይ አስመልሼ ተጅቡቲ account ላይ ተራሴ ላይ ኢትዮጵያ ንግድ ባንክ አስገባው መነዘርኩና ማለት ነው። LC ው ላይ ገባ። ከ LC ው ላይ በዶላር የሁለት መኪና ይፈቀዳል፣ የሁለት መኪና ጨምራለሁ አለኝ። እሺ አልኩት። ይህ ሂሳብ ይህንኛው ሲደረገ ይህንኛው ሲመጣ ነው አጠቃላይ ሂሳብ የሚደረግልህ አለኝ። እሺ አልኩት። አሁን ይኸው ልጄ ሆስፒታል ተወልዶ ሆስፒታል የለውም። ይህንን ዕቃ ታመጣ ይሄስ ልጄ አሁን ቆሞ እየሄደ ነው። እንዴት ግን ላብህን አትጠይቅ የሚለኝ ህዝብ አለ ወይ? እኔ ላቤን ነው የጠየቅኩት። ገንዘቡንማ የልጅ ልጆችም አዋጥተው ይከፍላሉ። ሼህ ሰይድ አህመድ በላ የሚለኝ የለም። እኔ ልንገርሽ ተዚህ እስከ ረሻ ድረስ agreement አጥቼለታለሁ እሱን ሰው ብዬ ማለት ነው። እንካ ያውልህ ጉምሩክ ቢይዝህ ኃላፊ ነኝ፣ ዶላር ቢቸግርህ እና አህመድ ሽሬ ጋራ የምገናኝበት ይሄው አለ ብዬ ቃሌን አልከዳሁም በራሴ በኩል። እኔ በእነሱ በኩል ህዝብ ፈርዶኝ ህዝብ እየሰማ ነው። ይሄንን አድርጌ እኔ ላይ ሳካት አለ፣ አንቺ ብቻ ትበቂኛለሽ፣ ላብህን አታግኝ፣ ልጆችህን አታሳድግ የሚለኝ ሳለ እኔ በበጎ አድራጎት የወጣልኝ ፍቃድ ነው። ፍቃዱ ትክክል አልሆነም ይልሻል። ፍቃዱ ትክክል አልሆነም። እኔ ተራሴ ቤተሰቦች ብሩን ያስገባልኝ በእነሱ አይደለም። እኔ እኮ ተነሱ ተከራይቼ ነው ያስገባው። እኔ ይሄን እሱ ያስገባው ነበር። ታንተ ላይ በአንተ ጋር የሚሰራ የጠገበ ሀብታም አለ ሲሉኝ ድሬዳዋ ላይ ማንም የለ የራሴ ነው ብዬ ነው እቃውን ያስገባው ልንገርሽ። እና እንዲህ ያለውን መስዋዕት ከፍል ያለው ሰው ስሬ እየሞተ እያየሁ ነው። እኔ ሙቀት ስለምቋቋም እንጂ እያመመኝ ደም እየተፋው አሁን ድረስ ውዝር ይዤ እሱ ትርፍ አይገባህም ማለት እንዴት አይገባኝ?
አላልኩም።
እንዴት አይገባኝ?
እኔ አይገባህም መቸልኩም።
ቆይ አንዴ።
አሁን እንኳን ልንገርሽ ዘይት አሁን ልንገርሽ አሁን የለም ይልሻል። አሁን ዛሬ መርካቶ ውስጥ ሰንፍላወር 1550 ገብቷል፣ 1800 ገብቷል። አሁን በሽርችር ደረጃ ማለት ነው። እንዴት ዘይት እኔ የተነጋገርነው ዘይት ስንት ይሸጣል? ይሄን ያህል ሂሳብ ተሰርቷል። ሂሳብ የተሰራ ወረቀት አለ ስለው የእኔ ጠፍቶኛል፣ አንተ አባቴ ነህ፣ እኔ እንደ ልጅ እረዳኋለሁ አለኝ። እንግዲያስ እሺ እኔ ታልክም አሁንም አባትና ልጅ ነን እስከ መልቂያማ ድረስ ኃላፊነትህን ሰጥቼሃለሁ። እዳ አለብኝ፣ እኔ እዳ አለብኝ ልጄ።
ቆይ አንዴ አሁን ሀቢባ አንዴ እንትን አልኪማ ቆይ ሌላ እንትን ከምንል ከሚንዛዛ አሁን እኔ ልጠይቃቸው ሀቢባ።
ድሮም ነግሬሃለሁ።
እሺ፣ ቪዲዮ ክን አብራው፣ ቪዲዮ አልበራም።
ሀጂ ይኸውልዎት አሁን ስናወራ የነበረው አለ አይደለ? እኛ ያወራነው በስነ ስርዓት ከዚህ አሁን ይሄኛው እርስዎ የመጀመሪያው ላይ እየተመለሱ ነው። የመጀመሪያው ቪዲዮ ላይ ኖት አሁን እየተመለሱ ያሉት። አሁን እኔ የምፈልገው ሂሳብ ሀቅ ካለዎት ሀቅ አለዎት ያለዎትን ሀቅ calculate አድርጌ እንትን አደርጋለሁ። አሁን ሀቅዎትን ለማወቅ አጭር አጭር መልስ ይመልሱልኝ። ያለዎት ሀቅ ዘይቱ የተሸጠበት ዋጋ ነው ትርፍ ያልተከፈለዎት ወይስ 5 ሚሊዮን ብሩ 5 ሚሊዮን ብር ወደ እኔ account ደረሰኝ ይዤ ያለው ከኔ account ገቢ ያደረኩበት ብለው የቪዲዮ የሰሩት 5 ሚሊዮን ብር የእርስዎ ሀቅ ነው፣ የእኔ ብር አይደለም። ይሄን ብቻ ይሄ ያንተ ብር አይደለም የኔ ሀቅ ነው፣ እኔ ነኝ ገቢ ያረኩልህ ይበሉ እና ማስረጃ ይጠይቆታል።
እሺ በጣም ጥሩ ተጨረስክ። ልንገርህ አይደለም አንተ አላንዲት እምነት ይሄን 31 ሚሊዮን ስታስገባልኝ የቀረ ገንዘብህን አስገብቼልሃለሁ። እኔ ትርፍ ማግኘት
ቆይ 5 ሚሊዮኑ የኔ ነው አይደለም? አይ አጭር መልስ፣ 5 ሚሊዮኑ ያንተ አይደለም ወይም የኔ ነው የሚለው ነው። አሁን የኔ ነው ያንተ አይደለም ብቻ ነው አሁን እኔ መለስ የፈለኩኝ አጭር ነገር የ5 ሚሊዮን
ያስገቡለት 5 ሚሊዮን የእሱ ቀሪ ገንዘብ ነው አይደል?
አዎ እልሽ ላይ የገባ ብር እኮ ነው የራሱ ነው።
አዎ እሱ
በቃ አሁን እሺ፣ ጥያቄዎት ምንድን ነው? አሁን ጥያቄዎት ምንድን ነው? በደንብ ግልጽ እንዲያደርጉልኝ አሁንም ግልጽ።
ጥያቄያቸውን እኔ ላስረዳክ በደንብ ደጋግሜ ስለሰማኋቸው። ጥያቄያቸው መጀመሪያ ስንስማማ እኔና ወልደ ጊዮርጊስ ትርፍ ለጋራ ነው የተስማማ ነው።
በቃ ለጋራ ንግድ ፍቃድ በሳቸው እኔ ልድገምልሽ ይሄንን ንግድ ፍቃድ እሳቸው፣ process ኡን እሳቸው፣
አንተንም ጠይቄ በጣም ጉልበት ከሳቸው፣ ገንዘብ ብቻ ከአንተ በትርፍ ለጋራ ተስማምታችሁ እሳቸውም አንተ በቃል መሰረት 31 ሚሊዮን ሰጠክ። እሳቸው በቃላቸው መሰረት በጉልበታቸው ጅቡቲ ድረስ ሄደው አራት መኪና ዘይት ይዘው መጥተው አስረከቡክ። ትርፍ ደግሞ 5 ሚሊዮን ነበር በ account ካስገቡ። እሳቸው ደግሞ ለዚህ ሁሉ አገልግሎታቸው የተሰጣቸው 240,000 ብቻ እንደሆነ ትርፍ ገና ሂሳብ እንዳልተሰራ እንዳልተከፈላቸው ነው እየተናገሩ ያሉት።
በቃ በዛ እስማማለሁ። አሁን 5 ሚሊዮን ብሩን clear አድርገሽልኛል። እንግዲህ አንቺ እንትን ያለሽ አሁን እኔ ቪዲዮ ይሰራልኝ አይሰራልኝ የምለው እንትን ስለሌለ አሁን ደግሞ በደንብ እንድትጠይቂልኝ የምፈልገው አሁን እዛው የምጠይቃቸው እንዲመልሱልኝ እንሸጠዋለን የተባባልነው መርካቶ ነው ወይስ የቅዳሜና እሑድ ገበያ ለማህበረሰቡ በተመጣጣኝ ዋጋ እናቀርባለን ብለን የተነጋገርነው?
ሀቅህ ነው።
ሼክ?
ጥሩ፣ እኔ ጠይቃቸው። አባባ ልትሸጡት የተስማማችሁ ትርፍ ቃል ስትግባቡ እርሶና ወልደ ጊዮርጊስ ቃል ስትግባቡ ልትሸጡት ያሰባችሁት መርካቶ ነው ወይንስ ቅዳሜና እሑድ ገበያ ነው?
መርሀባ። የእኔ ልጅ አንድ ነገር ልንገርሽ።
አጭር መልስ ነው። አጭር መልስ፣ ሌላ ማብራሪያ አያስፈልግም። አባ አሁን clear እንድናደርገው
ገንዘብ ያልቃል፣ ገንዘብ ያልቃል። እኔ የማላልቅ ሰው ነኝ። ልንገርሽ ቃሌ ሙያው አፈር ተተጫነ በቀር ማለት ነው። እኔ ተጅቡቲ አስከብሬ ተድሬዳዋ አካል አዲስ አበባ ታስረከብኩኝ። የመሸጥ የመጮህ ውለታ የራሱ ነው። እኔ ኃላፊነት የለኝም። እኔ የምጠይቀው
የተስማማ ነው። የተስማማውን የጠየቅኩት አባ የተስማማ ነው። መጀመሪያ ስንነጋገር እዛ መስጊድ ላይ በመኪና መስጊድ በር ላይ እስካደርሰውት ድረስ መኪና ውስጥ የተነጋገርነው ቅዳሜና እሑድ ገበያ ላይ ለማህበረሰቡ በተመጣጣኝ ዋጋ ልናቀርበው ነው ወይስ መርካቶ ባለው በዕለቱ ዋጋ ልንሸጠው ነው የተስማማ ነው?
ችግር የለም። መርካቶ ባለውም አትሰበውም። አንተ
አይ፣ እንደዛ የሚባል ነገር የለም። ስምምነታችንን ችግር የለም የሚባል ነገር የለም። አሁን እኮ
አንዴ ልዩነቱን እንወቀው። እኛም እዚህ ጋር ያለ አስራ ምናምን ሺህ ህዝብ እንዲገባው ልዩነቱን
በቃ በድንኳኑ ነው፣ በድንኳኑ ነሽ በድንኳኑ።
አባባ አንዴ አባባ ከይቅርታ ጋር አንዴ አባቴ አንዴ አንዴ ልዩነቱን እኛ ማወቅ አለብን እየገባን እንድንሰማ አይደል? ቅዳሜና እሑድ ገበያ ለማህበረሰቡ በተመጣጣኝ ዋጋ ሲሆን ስንት ነው? መርካቶ ሲሆን ስንት ነው?
ይኸውልሽ፣ ያንን የሚተምነው ዋጋው አይታወቅም። ይኸውልሽ፣ መርካቶም ነጋዴ በሚተምነው ዋጋ ነው የሚተመነው። ነጋዴና ደላላ በሚተምነው ዋጋ ነው የሚተመነው። ቅዳሜና እሑድ ገበያ ላይ Sunday market ላይ ሲቀርብ ግን የከተማ ንግድ ጽሕፈት ቤት ነው የሚተምነው። ያ ተመን ደግሞ አለ፣ ያ ዋጋ ተመን አለ።
ስንት ነው እኮ ማወቅ ይቻላል። እሳቸው በ1400 ነው ብለው ቪዲዮ ሲሰሩ በ1400 ነው ይሄ ዘይት
እኮ አሁን እሱን ከመናገር መጀመሪያ ይሄንን እንስማማ። አሁን እኮ በመርካቶ ነው ወይ በምንትን ነው ለማለት ዋጋውን እንትን ለማድረግ በስንት ተሸጠ ብለን ሂሳብ ልንሰራ አይደለም ሀቃቸውን ልንሰጣቸው። አሁን 5,700,000 ብር ያሉት የኔ ብር እንደሆነ ነግረውኛል። ይሄንን clear አድርገናል። ይሄን clear አድርገናል። ከዛ አሁን የቀረኝ ደግሞ ምንድን ነው? ሂሳብ ልንሰራ ነው። አሁን ሂሳብ ስራ ከሆነ ሂሳብ ስራ። ከዛ ውጭ ግን እሳቸው ሲያወሩኝ የነበር አለ በስልክ፣ አሁን ትላንት ከትላንት ወዲያ ምናምን ስናወራ የነበረው ማለት ነው። ይሄ ቪዲዮ እንትን ከተባለ በኋላ ያወራነዋል እኔ እና እሳቸው። አሁን ያኛው ሳይሆን ሀቅ የሂሳብ calculate ተደርጎ ትርፌ እንዲሰጠኝ ነው፣ ግማሽ ትርፍ ለጋራ ትርፌ እንዲሰጠኝ ነው ካሉ የተሸጠበት market የት ላይ እንደተሸጠ ለማን እንደተሸጠ ማስረጃ ስለሚቀርብ ችግር የለም። አሁን የኔ ጥያቄ ቅዳሜና እሑድ ገበያ ላይ ነው እናቀርባለን ብለን እኔ እና እሳቸው የተስማማ ነው ወይስ እንደ ማንኛውም ነጋዴ መርካቶ ላይ በሚተመን ዋጋ ለማንኛውም ነጋዴ ልንሸጥ ነው ተስማምተን ያመጣ ነው? ይሄንን ብቻ እንዲመልሱልኝ ነው የፈለኩ። አጭር መልስ።
በጣም ጥሩ። እሺ፣ የእኔ ጥያቄ ደግሞ እናንተ ተስማምታችሁ እሳቸው አምጥተው ማስረከብ ብቻ ነበር ስራቸው ወይንስ አብሮ መሸጥም ነው ስራ?
ማስረከብ ብቻ፣ ማስረከብ ብቻ።
Okay፣ ማስረከብ ብቻ ከሆነ ይመለከታቸዋል። የተሸጠ የት እሳቸው
እኮ ትርፉን ለማወቅ፣ ትርፋቸውን ለማወቅ ስንት ተሸጠ የተሸጠ የሚለውን እናቀርብላቸዋለን ማስረጃ። ከዛ ሂሳብ እንሰራለን። ግን እኔ የኔና የእሳቸው ስምምነት መጀመሪያ እንግዲህ እንደነገርኩሽ ሼኪ ናቸው፣ የአፋር ሰው ናቸው። ተደጋጋሚ በቃሌ እንትን ነኝ ብለውናል። ስለዚህ አጭር መልስ እኔና እርሳቸው የተነጋገርነው ፈጣሪ በሚያውቀው ስለሚያውቀው እኔና እርሳቸው እንግዲህ ወረቀት ስለሌለ ውል ስለሌለን እንግዲህ እርሳቸውን አምነን ነው የምንጠይቃቸው አሁን። ስለዚህ በመርካቶ ላይ ልናቀርብ ነው የተስማማ ነው ወይስ ለማህበረሰቡ በተመጣጣኝ ዋጋ ንግድ ቢሮ በሚተምነው ዋጋ ለማህበረሰቡ ልናደርስ ነው የተስማማ ነው? ይህ ነው ሁለቱ ነው ጥያቄ።
Okay እሺ አባባ።
አጭር መልስ ብቻ።
በአጭሩ ይመልሱልኝ አባቴ። እሺ፣ የዛን ቀን ወልደ ጊዮርጊስ መጥቶ መስጊድ በር ላይ ስትነጋገሩ ስራውን ለመጀመር ስትስማሙ ዘይቱን እርሶ ከጅቡቲ አምጥተው ካስረከቡ በኋላ ወልደ ጊዮርጊስ ሊሸጠው የተስማማችሁት በመርካቶ ገበያ ነው ወይንስ ቅዳሜና እሑድ ገበያ ለማህበረሰቡ በተመጣጣኝ ዋጋ ልትሸጡት ነው ሊሸጠውን የነገራችሁ ወይንስ መርካቶ? ይሄንን ባጭሩ ይመልሱልኝ አባት።
አዎ፣ ምን መሰለሽ እኔ ልጅ፣ ይሄ ለህብረተሰቡም ቢቀርብም ለነጋዴም አቀረበው የራሱ ችሎታ ስለሆነ እኔ ተታች
ንግግራችንን ካልተነጋገርን
እኔ ለህብረተሰቡ አቀርባለሁ። እስከ 50 መኪና ድረስ ይገባል። ለህብረተሰቡ እናቀርባለን። እኛ ከምንፈልገው ህዝቡም ሲጠቀም እኛም የምንጠቀመው percent አለን አለኝ።
Okay፣ ስለዚህ ለማህበረሰቡ ከተባለ ቅዳሜና እሑድ ገበያ ማለት ነው። እሺ፣ በዚህ ተስማማን።
አሁን እንደገና ላስረዳሽ ልጄ፣ ተቆይ ልንገርሽ።
እሺ።
እኔ ሁለት አይነት የሆነብኝ ማለት ነው የኔ ልጅ እየሰማሽ ነው?
አዎ አባት፣ እየሰማሁት ነው።
በ1250 ሸኩኝ አለ፣ በ1050 ሸኩኝ አለኝ። እኔ እንደ ሸክ ሽጠው እኔ እናንተን ፈጣሪ ነው ያገናኘን፣ ፈጣሪ ስለሆነ በመካከላችን ያለው እኔ ድርሻዬን ነው የምፈልገው ነው ያልኩት። እኔ በድም አሁንም ችግር አለኝ፣ እኔ ችግር አለኝ። እኔ አንድ እዚህ ስራ ላይ ጀምሬያለሁ ብዬ ልንገርሽ፣ በእኛ ጦም እንኳ የማገኘውን ሀዲያ ስራ ጀምረዋል፣ ንግድ ጀምረዋል ተብዬ እያለፈኝ ነው በመስጊድ ዙሪያ። እኔ አሁን የቤት ዕዳ አለብኝ፣ ገንዘቤን አስብና ዕዳ ልክፈል አልኩት። አሁን ይህንን ዕዳ ልክፈል በምለው ሰዓት አልቻልኩም፣ ላገኘው አልቻልኩም። ከ8 ወር በላይ ሆነው ገንዘብህን ለመጠየቅ ትሉኛላችሁ።
ገንዘቤን ጠየቁ።
ኧረ አባባ፣ ማንም ሀቆትን ለምን ጠየቁ አይሉትም። እኔም እኮ ጠየቁት ወልደ ጊዮርጊስን አባባ፣ 8 ወር ዘይቱ ተሽጦ ካለቀ፣ 8 ወር ካለፈው እኚህ አባት ለምን ሀቃቸው አልተከፈላቸውም? ሀቃቸው ቢከፈላቸው ወጥተው ቪዲዮ አይሰሩም ነበር ብዬ እኮ ጠየቅኩሎት አባት። እኛ ሁለታችን ላይ እርሱ አባታችን ነው፣ ወልደ ጊዮርጊስ ወንድማችን ነው። እሺ አባት፣ ሀቆትን ለምን ጠየቁ?
እኔ ለፈጣሪ አላህ ይብቃኝ እያለቀስኩኝ አላህ ይብቃኝ፣ በረንዳ እያደርኩኝ አላህ ይብቃኝ ያልኩት።
አልሰጥም አልሰጥም። ማን ያለው ታለ? ለምንድን ነው እንትን የሚያደርጉ?
ሀቆትን አትጠይቁ ያለ አካል የለም፣ ማንም ያለ የለም። ሀቆትን የመጠየቅ
እኛ አሁን እንትን እናደርጋለን። አሁን ያወራነው ነገር አለ። አሁን እርሶ ዝም ብሎ እንትን አያድርጎ፣ ዝም ብሎ አይሰማዎት። አሁን ዝም ብሎ ያለውን ነገር ሀቁን እውነቱን ያስረዱን። ከዛ እውነትዎትን እንስጦት።
እሺ ጥሩ።
እኔ እሺ በቃ መርሀባ፣ እሺ ችግር የለም መርሀባ ልጄ።
አሁን ሂሳቡን ይሰራሎትና ሀቆትን ይሰጦታል። 5 ሚሊዮኑ የራሱ ነው፣ ሀቁ ነው ብለው አምነዋል አይደል? ስለዚህ ትርፍ ለጋራ በተስማማችሁት መሰረት አሁን አንድ ዘይት በዛን ጊዜ ዶላር ምንዛሬ ስንት ነበር? አንዱን ዘይት በስንት ገዙት? ከዛ ስንት ተሸጠ የሚለው ይሰላል።
አቡ፣ 2% ቀረ ስልኬና ቶሎ በል በእናትህ።
Power bank የለም። Power bank።
የቤት ዕዳ እንደዚህ እንትን ብዬ ከዚህ ቤት ውጣ እየተባልኩኝ ነው፣ እሱን ክፈልልኝ ምናምን እያሉኝ ነበር። ስለዚህ አሁን እንግዲህ በዛኛው በሽማግሌው ያኛውን ነገር መፈጸም ስላልቻልን እርሳቸው አሁን በአንቺ በኩል የሚፈልጉት ዝም ብሎ እንደ ልጅ ያለውን ነገር አስበው እንድሰጥላቸው ነው፣ እንድሰጣቸው ነው ወይስ ሂሳብ ታስቦ ትርፋቸውን እንድሰጣቸው ነው የሚፈልጉት? ይሄንን ጠይቂልኝና በዚህ እንስማማ።
እሺ አባት፣ ትርፉ ለጋራ በተስማማችሁበት መሰረት ሀቆት ተሰልቶለት እዚህ ጋር ህዝቡ ፊት ሂሳብ ተሰርቶለት ሀቆት እንዲሰጦት ነው የምትፈልጉት ወይንስ እንደ ልጅ እንዲያግዞት ነው የምትፈልጉት? ፍላጎቶ ምንድን ነው አባት?
እኔ ልጄ ሂሳብ ቢሰራ እስከ ዛሬ ሰራው ነበረ። እሱም ስራ በዛብኝ ስላለ ልጅ መልኩ እንጂ ስራው
ችግር የለም፣ መስራት ይቻላል፣ መስራት ይቻላል። ችግር የለም።
እኔ ልጄ ነው እንደ አባትነቱ አንቺ ውዙ እንዳለሽ ምንም ችግር የለብኝም። እኔ ታላህ ሰጥቻለሁ ለፈጣሪ ጋራ ችግር የለውም። እሱ እንደ ልጅ እኔ እንደ አባት፣ አንቺም እንኳን ጆሮ ሰማ እንትን ያለውን ይስራልኝ።
ሀጂ።
እንደ ልጅ treat ያርገኝ፣ እንደ ልጅ treat ያርገኝ ብለዋል። አንተ ደግሞ በጣም ጥሩ ልጅ ነህ። አይደለም እንደ አባት ይሄን ላሉክ ቀርቶ ለማንም መንገደኛ፣ ለማንም ለማታውቀው ሰው ምንም የምታረግ ሰው ነክና እንደ አባት ጥሩ ነገር እንደምታረጋቸው እዚህ ጋር በጉጉት ለመስማት እንጠብቃለን።
ምንም ችግር የለም ሀጂ። አሁን መጀመሪያ እንትን ሲያደርጉ አላጠሩትም እና ሂሳቡን ቢሰራው ኖሮ እስካሁን ይሰራው ነበረ ስላሉ ሂሳቡን መስራት ይቻላል። ማስረጃ ለማን እንደተሸጠ፣ ስንት እንደተሸጠ የሁሉንም እያንዳንዷን በካርቶን በዘይት ብዛት ታስባ ለማን እንደተሸጠ ሙሉ ማስረጃ already ከዛ በኋላ ሰብስቤ ስላገኘውን ያንን ከነተሸጠበት ዋጋ ምናምን calculate አድርጎ ዋጋውን ማውጣት ይቻላል። አሁን ያንን ይሄ ይቸገራል ምናምን ብለው እንዳያስቡ በደንብ ግልጽ እንዲያደርጉ በኋላ ቅር እንዳይሎት በኋላ።
አብሽር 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 አብሽር። እኔ አላህም
መስራት ይቻላል፣ አይከብደኝም።
አብሽር አብሽር።
ሂሳቡን መስራት ቀላል ነው።
እኔም ደግሞ ልንገርህ፣ በመስጊድ ጨርቄን ይዤ ለምኜ እበላለሁ እንጂ እኔ አንተ እንደ አዲስ ስራ ግባ እንደዛ አልልም። እንደ አባትና እንደ ልጅ የምታደርግልኝ ነገር ታለቅ አድርግልኝ። ይችው አያቷን አላህ ያቆያት፣ አንተም አያትህን አላህ ያቆይ። ሌላ ነገር የለም።
የኔ ጥያቄ አሁን ውል ትፈራረማላችሁ?
ቅሬታ አይኖሮትም።
ስራችሁ ይቀጥላል? አሁን ግን ስራችሁ ይቀጥላል?
No፣ ስራውን already ሌላ ምንድነው ልናደርግ ያሰብነው መሰለሽ? እንደዚህ ከጅቡቲ ሳይሆን አንድ ትልቅ እንትን ድርጅት እያቋቋምን ነው። እዚህ ሀገር፣ እዚህ አረብ ሀገር ያሉ እህቶቻችን በጥምረት የሚሰሩበት ድርጅት ልናቋቁም አስበናል። እንዴት ነው የሚሆነው? እዚህ ያሉ ID ያላቸው ሰዎች አክሲዮን ማህበር አቋቁመው ከቱርክ እና ከዩክሬን እንደዚህ ዘይት ከሚመረትባቸው ሀገሮች ቀጥታ ወደ ህዝቡ በተመጣጣኝ ዋጋ የሚደርስበትን፣ አሁን ከጅቡቲ ምናምን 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 አይደለም፣ ከሚመለከታቸው የመንግስት አካላት ጋር ተነጋግረን ይሄ ተመጣጣኝ ዋጋ በሆነ ለማህበረሰቡ የሚቀርብበትን system እየሰራን ነው። ይሄ ዶላርም already ራሳቸው own ማድረግ የሚችሉ እነዚህ በዲያስፖራ በውጭ የሚኖሩ ኢትዮጵያውያን ከመንግስት ወይም ከባንክ ዶላር ሳንፈልግ በራሳችን አቅም በራሳችን ዶላር ማስገባት የምንችልበትን እሱን እየሰራ ነው ስላለ በዚህኛው ስምምነት አንቀጥልም። በዚሁ clear ላደርግላቸው የምፈልገው መጀመሪያም ሂሳብ ስሩልኝ ያልኳቸው ሀቢባ ሀቅ ስለሆነ እውነት ስለሆነ መነጋገር መሀል ላይ ክፍተት ተፈጥሮ ስለነበረ ስለተጠራጠርሁኝ ነው። ምክንያቱም በሳምንት ያልቃል ብለውኝ ወደ 2 ወር ነው ቆይቶ ዘይቱ የገባው። በጣም ብዙ ኪሳራ ነበረው። በጣም ብዙ ከስረናል። እኔ እውነቴን ነው የምልሽ በጣም ብዙ ብር ከኪሳራው ላ ነበረው። አሁን ካሰብነው እሳቸው ካሉት ሂሳቡን ብንሰራው ማስረጃዎች already ደረሰኞች ምናምን ስላሉ ከፈለግሽ እልክልሻለሁ። እነዛን ምናምን ሂሳብ ብንሰራው ኪሳራ ወጪ ሁላ ገና ከእኛ ይጠይቀናል። ገና ሌላ ብዙ ወጪ አውጥተናል። ብዙ የከሰርነው ኪሳራ አለ እና ይሄኛውን ድጋሚ የዛን አይነት ወይ አንቀጥልም። መጀመሪያም እንትኑን ብሩን አስገቡ ያልናቸው ብሩን እንዲመልሱልኝ ስለፈለኩ ነው። ምክንያቱም ይሄ ዝም ብሎ ውሸት ምናምን እኔ አይመቸኝም። ብሩ እጄ ያለውል ስለነበረ ብሩ እጄ እንዲገባ ነው ያንን ያደረኩት።
ሰላም አባት እንዴት ኖት? አይሰማም አባባ። Mute አይደለም ግን ድምፅ አይሰማም።
ሰላም ናችሁ ወይ? ደህና ናችሁ ወይ? እኔ ደህና ነኝ። እንዴት ነሽ?
ሰላም ደህና ነኝ አባባ፣ ደህና ነው።
ደህና ነኝ ልጅ፣ አልሐምዱሊላህ። ሁሉ ቤተሰብ ሰላም ነው?
አልሐምዱሊላህ ሁሉም ሰላም ነው።
እሰይ ልጅ፣ አላህ ያቆያቸው። አላህ ያኑርሽ፣ አላህ ያኑርሽ። እንኳን አላህ አገናኘን።
አሚን አባባ አሚን።
እንግዲህ አላህ ረህመቱን አላህ ይስጣቸው፣ ረህመቱን አላህ ይስጥሽ። ሽምግልናሽ ዳር የዘለቀ አላህ ያድርገው። እንግዲህ ሁሉንም አላህ ይጨምርልሽ።
አሚን አባ አሚን።
መርሀባ መርሀባ። እንግዲህ ወንድም አገ ልጄ ጋር አገናኘሽኝ። እንግዲህ ኢንሻአላህ እሰይ ደስ ብሎኛል። እንኳን አንቺን በማግኘቴ በጣም ደስ ብሎኛል። መቄዶንያም ጠይቄ ነበር፣ አቡ ከይራም ጠይቄ ነበር። ራሱ አገኘሽ። እንግዲህ መርሀባ ልጄ።
እሺ አባቴ፣ ቪዲዮት ደርሶን ነበረ። ወልደ ጊዮርጊስ ልኮልኝ ነበር። ቪዲዮትን አይቼ ሀቅ እንዳለዎት ወልደ ጊዮርጊስ ወንድማችን ወልደ ጊዮርጊስ ጋር ሀቅ እንዳለዎት ነበረ ቪዲዮ የሰሩት እና ሀቆትን ልንጠይቅሎት ነበር። ምን ነበር ሀቆት ያስረዱን።
ልጄ እኔ እንግዲህ ሀቄ እኔ እሱ ጋራ ስራ ሰርቻለሁኝ። እኔ በመስጊድ ብዙ ጊዜ የምጠገን የምገደፍ ሰው ነኝ። ሀላል ከይሮች ናቸው ፍቃዱን ያወጡልኝ። በሀላል ከይሮች በበጎ አድራጎት ልጆች ነው አሁንም ድረስ በምን መስጊድ ወጣቶች ነው የምንቀሳቀሰው እና እኔ ንግድ ፍቃድ ያገ ተዋጣ ለእኒህ ለሰውዬ በስማቸው ምን ይወጣላቸው ተብሎ እኔ አፋር ነኝ፣ አለሚራ ጎሳ ነኝ። አፋሮች ነው ያወጡልኝ ይህን ነገር እና በስማቸው ምን ይግባ ተብሎ እኔ እቃ እንዲገባላቸው ተብዬ ንግድ ፍቃድ ይዣለሁ። እድሳቱንም ይሄው ከ20 ዓመት በላይ የሚከታተሉት ወጣቶቹ ናቸው። ራሴን ችላለሁ ብዬ ዘንድሮ ስራ በጀመርኩ ሰዓት መስጊድ ተናገርኩኝ። አሁን እሱ ጋር ስራ ጀምሬ ዘይት አስገብቼ ነበረ። እኔ የቤት ዕዳ አለብኝ። ኮንዶሚኒየም ቤቴ በልማት ተንስቶ ኮንዶሚኒየም ደረሰኝ። ያንንም ወረቀት ላኩለት። የኮንዶሚኒየም ወረቀት አካውንትም ሁሉም ላኩኝ። እዳውም አልተከፈለ ትርፌም አልመጣም። እሳ ምንድን ነው አንተ ልጅ አባትና ልጅ ተባብለናል። እኔ መስጊድ ይገባለሁ አንተ ቤተ ክርስቲያን ትገባለህ ብሎኝ ቤተ እምነት ነው። እኔ 60 ዓመት ሽማግሌ ነኝ። እኔ በቀሃሬ የሸመገልኩት ቀርቶ የያዝኩት ቀርቶ የሸመገልኩት ገንዘብ አስገባለሁ። እኔ በአፋርም በይው በአዲስ አበባም እውቅና አለኝ በሽምግልና። ግን አንተ እንዴት ትከዳኛለህ? እንዴት ታታልለኛለህ? እኔ አካለ ጉዳተኛ አባል ነኝ። ሁለተኛ አንተ ወጣቶች አንተ ቢጤ እየካደሙኝ አንተ እንዴት ትክደኛለህ አልኩት እና ሂሳብ ስራልኝ አልኩት። አሁን ትፈልገውም አላገኘውም። ቢሮ እሱ ባለ ሰዓት ያስተናግዱኝ ነበረ። ቢሮም ሙስሊሙንም ክርስቲያኑንም ይቺ ምድር ትቀበላለች። ሀቅ አለኝ አነጋግሮ ወይ ብዬ ለቅቄያለሁ። የኔ ልጅ እንግዲህ እኔ አባቱ ነኝ። ምንም ቢሆን ባልወልደውም ልጅና አባት ተብለናል። የውመል ቂያማ ጠይቃለሁ ይሄንን እንዲህ ሀቅ ግን ይሄንን አንቺ ዘንድ ተደረሰ ወረቀት ምን ያደርጋል? ሙስሊም ላኢላሀ ኢለላህ ወዲያ ክርስቲያን ተስማም ወዲያ ምን አለሽ? እንደው ምን አለ? እኔ ይሄንን ብቻ እንድታነጋግሪ ነው። እኔ ገንዘብ ይሄዳል ይመጣል፣ ምንም ችግር የለውም። እኔ እሱ ደግሞ አላጣም የለኝም እስካርሜ ብለው አይካድመኝም። እንደ ልጄ ቅበረኝስ ብላ አትቀብሩኝም እናንተ።
እሺ አባት፣ ጉዳዩ ግልጽ እንዲሆን እርሶና ወልደ ጊዮርጊስ ስራውን ሲጀምሩ በስንት ተስማሙ? በኋላ ስንት ሰጥቶት ስንት ቀረብኝ ይላሉ። እንደዛ ግልጽ ብናደርገው ጥሩ ነው።
እኔ የሚገርምሽ ነገር ልጄ፣ እኔ የአልጋዎች የምንድኖች ብሎ በቤት ስም የተሰጠሁት 240,000 ብር፣ ይሄ ባራአቱ ቁርአን እመታልሻለሁ። ተዚህ ታራት መኪና 240,000 ብር ወስጃለሁ። በራአቱ ቁርአን ዛሬ ጅሙዓ ነው። የዛሬን ቀን ጅሙዓ ያድርሰኝ እምልልሻለሁ፣ እምላለሁኝ። እኔ ቁርአን ማንኛውም ቦታ ገብቼ እኔ ተዚህ ቦታ 5 ሳንቲም አልወሰድኩም። 5 ሳንቲም የተሸጠበትንም ሂሳብ አለኝ፣ ወረቀት አለኝ ስለው ወረቀቱ ጠፍቶኛል አለኝ። እኔ ደግሞ አንተ ባሰብከው ወይ ሂሳቤን ስጠኝ። እኔ ምንም ባላህ ቤት እንገናኛለን በፈጣሪ። እኔ ደግሞ እምነቴና እርገቴ አቶ ያገኘ ሰው ነው ብዬ ነው እንጂ ማንኛውም ሰው ጋር የምሄድ ሰው አይደለሁም። እኔ አባቴ አሁን 140 ዓመታቸው ነው። እኔ ሰው ጋር ተነጋግሬ እንደዚህ የመጀመሪያችን ነው በእኛ ጎሳ። ግን በአላህ ቤት እንፈራረዳለን። አባትና ልጅ እንደዚህ ተካዱ ብለው እንዲህ አለ ላይ ቀርበናል። አተካዳንም ደግሞ አሁንም እምነት ስለሆነ እኔ አሁን ገንዘቤን አንቺ ላይ ተደረሰ የወሰድኩት 240,000 ብር ብቻ ነው።
እሺ አባት፣
ገንዘብ
እኔ እንዲገባኝ ማለት ህዝቡም እንዲገባው መጀመሪያ እርስዎና ወልደ ጊዮርጊስ ስራውን ስትጀምሩ መጀመሪያ ስራው ምንድን ነው? በግልጽ ዘይት ነው ያሉት?
ዘይት ነው፣ ዘይት ነው፣ ዘይት ነው። አራት መኪና ዘይት ነው።
አራት መኪና ዘይት እርስዎ ሊያመጡ ከጅቡቲ ለሱ ለወንድማችን ወልደ ጊዮርጊስ።
አዎ፣ አንጥቼም አስረክቤያለሁ።
አራት መኪና ዘይት ከጅቡቲ። እሺ፣ በስንት ተስማማችሁ ታዲያ? ስንት ተከፍሎት ስንት እንደቀረ ቀረ እንደሚሉ ለማወቅ።
ትርፌ ጋራ ነው፣ ትርፌ ጋራ ነው የኔ ልጅ፣ ትርፌ ጋራ ተስማምተናል። ብር አስገብቶልኛል። ብሩን 5 ሳንቲም ታይቀር የግዥኡን በግዥ የአካውንቱን በአካውንት አስገብቻለሁ። ትርፉን ግን መርካቶ የገዛ ሰው ትርፍ የለውም። ወይኔ እንኳን ተጅቡቲ አንጥቼ ጅቡቲ ሰው እየሞተ ሹፌር ስሬ እየሞተ 35 ዲግሪ ገብቶ እኔ በሙቀት ሰዓት ሹፌሮች ይመሰክሩልኛል ነው ያመጣሁት ይህን ንብረት እንዴት አላገኝም? እንዴት አይገኝልኝም ነው የኔ ልጅ። እኔ ትርፌን እንዴት አትሰጠኝም? በ1,400 ብር፣ በ1,400 ብር ተሸጠ፣ በ1,200 ብር ነው የሸኩት አለኝ። እሺ ስጠኝ፣ እሺ ሂሳቡን ስጠኝ ነው አልኩት። እኔ አሁንም እኔ የምጠይቀው ሂሳቡን ነው። በአንቺ ላይም ተደረሰ ትርፌን ሂሳቡ ስንት ነው አስጠኝ። እኔ ሰርቻለሁ፣ ሰርተሃል አንተም ሂሳቤን እንዴት ባለቱ ማግኘት አልችልም? የላቤን ነው የጠየቁት።
እሺ አባባ፣ አራት መኪና ዘይት ከጅቡቲ ለማምጣት 240,000 ተሰጦት አይደል?
200 ተዛ ሂሳብ ላይ ነው ተንስቶ አጠቃላይ የተሰጠሁት ልንገርሽ፣ ለግዥ ማለት ነው።
ለግዢ።
ለግዥ የተሰጠሁት ገንዘብ 31 ሚሊዮን ነው
የተሰጡት ለግዢ።
አዎ፣ ይሄ በአካውንቴም ላይ ያለኝ ደረሰኝ አለኝ።
ለግዢ ዘይቱን እንዲገዙበት ለግዢ።
አዎ።
እሺ፣ ለግዢ የተሰጡት 31 ሚሊየን። Okay፣ ይሄ ለግዢ ወልደ ጊዮርጊስ ለእርሶ የሰጡት ነው አይደለ? 31 ሚሊየን። እሺ፣ 240,000 ውስጥ የምንድን ነው?
240,000 ሲሸጥ ነው። ይህንን ለቤት እኔም የቤት ዕዳ አለብኝ ምንድን ነው ብዬ በምጠይቅ ሰዓት አሁን እኔ የጉዞ የአልጋ የምንድን የምግብ አለብኝ የሚወጣ ሰውም ለመስጊድ እያደርኩ ነው ያመጣሁት። በቅቶኝ አይደለም፣ ወጪ ነው የተሰጠሁት። ይሄንን ደግሞ 50 መኪና እንጭናለን ብሎኝ ለሚኩራ ሸማቾች ጋር ወስጄ ይሄ ስራ ባልደረባዬ ነው እያልኩ ከባድ ባለስልጣኖች ጋር ታስተዋውቅ ቆይቻለሁ። እኔ የወደፊቱን የ50 መኪና አየሁ እንጂ በዚህኛው ገንዘብ ይከለክለኛል ብዬ አልጠረጠርኩም።
Okay እሺ። ታዲያ 31 ሚሊየን አራት መኪና ዘይት ከጅቡቲ ለማምጣት 31 ሚሊየን already ከከፈለ ወልደ ጊዮርጊስ እንዴት ነው ትርፌ ጋራ የሚሆነው? ሙሉ ወጪውን እሱ ከሸፈነ የትርፌ ጋራ የሚሆነው እንዴት ነው?
ትርፌ ጋራ የሚሆነው
እርሶ
ፍቃድ በራሴ ነው ያስገባሁት። ቆይ ልንገርሽ፣ አዳምጪኝ የኔ ልጅ።
እሺ።
ፍቃድ በራሴ ነው።
እሺ፣ ፍቃድ አዎ፣ እየሰማሁ ነው አባት።
ትሰሚያለሽ?
ፍቃድ በራሴ ነው። በመንገድ ላይ ያለ ተአብ በራሴ ነው። የእሱ ባልተቤትነቱ አዲስ አበባ ትገባ ነው። እንደገና ላፍቶ ክፍለ ከተማ ገቢዎች አሽገውት እኔ ወደ አፋር መልሰዋለሁ ዘይቱን ልቀቁ ብዬ ሄጄ ገቢዎች ጋር ደረሰኝ ቆርጬ ያስለቀኩት ራሴ ነኝ ሄጄ ማናጀሩ ጋር ማለት ነው። እና እኔ ይሄንን
ስምምነታችሁ እናንተ ሁለታችሁ ስትስማሙ ትርፍ ለጋራ ወልደ ጊዮርጊስ 31 ሚሊየን ብር ከፍሎ እርስዎ ደግሞ በጉልበቶ ሄደው ከጅቡቲ አራት መኪና ዘይት ተሽጦ ለሚተርፈው ትርፍ እኩል እንካፈላለን ተባብላችሁ ቃል የተገባባችሁ ውል የተፈራረማችሁት ወይስ በአፍ ብቻ ነው ቃል የተገባባችሁት?
እኛ በቃል ተመስጊድ ወዲያ ማናለ ልጄ፣ መስጊዱ በር መጥቶ ነው ቢያሳ መስጊድ መጥቶ በመስጊድ ወዲያ ማናለኝ። እኔ ጧትም ማታም ቀብሬም ኑሮዬም ተመስጊድ ጋር ነው። እኔ ተመስጊድ ወዲያ ማናለኝ? ማንም የለኝም። ግን በመካከላችን የአማራ ባንኮች አሉ።
የአማራ ባንኮች ማለት?
የአማራ ባንክ እሱን ያመጣው እንዳለ ሰውዬ ባለሀብት መጣ ብለው ያመጡልኝ እነሱ ናቸው።
ሀቢባ፣ እኔ ልናገር።
አዎ እሺ፣ ቆይ የእሳቸው እርሶ ጨርሰዋል?
ሀቢባ።
ወደ ወልደ ጊዮርጊስ ልሸጋገር ነው። የእርስዎን ቅሬታ
እኮ እኔ ቅሬታ ያለኝም ይሄንን ነው የምናገረው ልጄ።
እኮ ስንት ነው አሁን እኔ ይቀረኛል ብለው እርሶ ወልደ ጊዮርጊስ ጋር ይቀረኛል ብለው የሚያስቡት ስንት ብር ነው የሚያስቡት በራሶት?
ቆይ ችግር የለም። ቆይ ቆይ፣ በደንብ በደንብ መጣልሻለሁ። አሁን እናጠራና ሀቢባ አሁን አንድ ወይ ሁለት ጥያቄ ጠይቃቸውና ከዛ ያኛውም እንዴት ነው እንትናችን የሚለው እንትን እናድርግ። የመጀመሪያ ከስምምነቱ ልጀምርልሽ።
እሺ።
ስምምነታችን ምንድን ነው? ይሰማል አይደለ ድምፄ?
አዎ በደንብ ይሰማል።
ይሰማል አይደል?
አዎ ይሰማል፣ ይሰማል።
ይኸውልሽ መጀመሪያ ሼህ ሰይድ ጋር የተገናኘ ነው። በአንድ አማራ ባንክ ውስጥ በሚሰራ አንድ መኮንን በሚባል ልጅ አማካኝነት ነው እና እርሳቸውና አንድ ልጅ የሚሉት ልጅ ጋር አብረው መጥተው እንደዚህ እንደዚህ ናቸው፣ ዘይት ንግድ ላይ እንደዚህ እንደዚህ አይነት ጨው ስራዎች ምናምን ላይ እንደዚህ በጣም የቆዩ እንትን ናቸው፣ ልምድ አላቸው መንገዱ ላይ እዚህ delivery እንትን ይሄ የዘይት ምናምን እንትን ላይ ስራ ላይ ምናምን እና ሰዎች ጋር ይተዋወቃሉ። ስለዚህ ከዚህ በፊት እንትን ስላላቸው አብረን ብንሰራ እሳቸው ያግዙናል፣ መንገድ ላይ ያለውን ስለሚያውቁት። ከዛ እንዴት ነው የምንሰራው? አይ እንደዚህ እንደዚህ ናቸው፣ የአፋር ሰው ናቸው እና እንደዚህ መስጊድ ነው ያሉት ምናምን ሲሉን አንድ ነገር አለ። የኢትዮጵያ ውስጥ ሁሉም ብሔር የየራሱ ባህል አለው፣ የየራሱ እንትን አለው የሚዳኝበት በቃ እንደየሀገሩ እንደየአካባቢው የተለያየ ባህል አለ። በአፋር ክልል specially አፋር ክልል ብዙ ጊዜ ታሪክ ሰምተሽ ከሆነ የሆነ ሰው አሁን እንደዚህ መኪና ሹፌር ራሱ እንደ የሆነ ሰው እንደዚህ ከብት ምናምን ከገጨ ይሄ ለፍርድ ምናምን አሳልፈው አይሰጡም። በሽማግሌ ይቀርብና ከሌ ከሌ ተብሎ ሂሳብ ይገመታል፣ ይከፍላል። መክፈል የማይችል ከሆነ ደግሞ የአካባቢው ሰው አዋጦ ይከፍልለታል እንጂ የሰው ሀቅ አይበላም። አፋር ክልል ላይ ውሸታም ማግኘት በጣም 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 እንደው ይሄ ከ100 አንድ ይሄ ከባቄላ ውስጥ ጻድቃን የሚባል አለ አይደለ? ባቄላ ተቀቅሎ ምንም ሳይረጥብ የሚገኝ እንደዛ በ error ከመሀል ከስንት አንድ ነው ከአፋር ሕዝብ ላይ እንደዚህ ይሄ ውሸት ምናምን ቅልምድና ምናምን ይሄ ባህላቸው ያደጉበት እንትን restrict የሆነ ነው እና ይሄ የሽማግሌ ቃል አይታጠፍም። የሽማግሌን ፍርድ ጥሰሽ አንቺ ወጣት ሁነሽ ወይም ጉልበተኛ ሆነሽ መቀየር አይቻልም እና ያንን ስለማቅ ያለምንም ውል ያለምንም ወረቀት በቃ እንዲህ ናቸው ስለተባልኩ ብቻ ያ ልጅ ወስዶ እስኪያስተዋውቀኝ በፊት አላውቃቸውም። እንግዲህ ነግረውሻል። እሳቸው 31 ሚሊዮን ብር፣ 31 ሚሊዮን ብር transfer አረኩላቸው። እንደውም በሳቸው ስምም እንኳን አይደለም፣ በሌላ ሰው ስም ነው። በከሌ ስም አስገባልኝ ባሉት ሰው ነው ያስገባውኝ። ምን ያህል እንዳመንኳቸው በደንብ እዚህ ጋር አንክሮ እንድትይዥልኝ። አንደኛ መስጊድ ነው ሄጄ ያገኟቸው። መስጊድ ላይ እንግዲህ ሼክ ናቸው። አንደኛ ሼክ ናቸው፣ ሁለተኛ የአፋር ሰው ናቸው፣ ሽማግሌ ናቸው። አሁን እሳቸውን የምጠራጠርበት ምንም አይነት ምክንያት የለኝም። ስለዚህ የነገሩኝን አምኜ ንግድ ፍቃድ እንትን አለ ምናምን አሉኝ።
ያን እንትን አድርጉ። በቃ ይሄንን እሱ እኔ 31 ሚሊዮን ብሩን እሰጥዎታለሁ። እንትን አድርገው ጭነው ይመጣሉ ምርቱን። እንደውም መጀመሪያ ሁለት መኪና ነበር ያልነው። ከዛ በመሀል እዛ ሄደው እንደዚህ ሆነ እንደዚህ ሆነ ብለው አራት መኪና አረጉት እርሳቸው ማለት ነው። አራት መኪና ነው እንደዚህ ያህል አውጡ አሉን ምናምን አሉና።
ስንት መኪና ነበር ስምምነታቸው?
መጀመሪያ ከዚህ ሲሄዱ ከአዲስ አበባ ስልካቸው ሁለት መኪና ነው ልናመጣ የተስማማ ነው። ከዛ እንደዚህ ዋጋ እንዲቀንስልን እንደዚህ ምናምን ሲሉን አራት መኪና አረጉት እሳቸው፣ አራት መኪና ይሆናሉ እና ችግር የለም ይሆናሉ እና ግማሹን ብር ደግሞ አስገባሁት።
Okay፣ መጀመሪያ 31 ሚሊዮን አስገብተክ ነበር ለሁለት መኪና።
No፣ ጠቅላላ ነው፣ ጠቅላላው ነው 31 ሚሊዮን።
Okay። ስለዚህ ሁለት መኪና ሲሆን፣ ሁለት መኪና ሲጨመር አራት መኪና ሲሆን ተጨማሪ ብር ስለገባ ነው total 31 ሚሊዮን የሆነው ማለት ነው።
31 ሚሊዮን የሆነው።
መጀመሪያ
እና ስናመጣ የእኛ ድርጅት የሚሰራው መጀመሪያ ስናመጣ አሁን ከእሳቸው ጋር ያልተስማማንበት ምክንያት ምን መሰለሽ? መጀመሪያ ስናመጣ የተነጋገርነው ነገር አለ። እኛ እንደዚህ እንደዚህ ነው የምንሰራው። የምንሰራው የመንግስት ፕሮጀክት ላይ የኑሮ ማረጋጋት የ Sunday market የሚባል የቅዳሜና እሁድ ገበያ አለ። ቅዳሜና እሁድ ገበያ ላይ ለኑሮ ማረጋጋት የከተማ አስተዳደሩ ግብር አይከፈልበትም። የአዲስ አበባ ከተማ ንግድ ቢሮ ግብር ሳያስብ፣ ተጨማሪ እሴት ታክስ ሳያስከፍል ለነዋሪዎች ተመጣጣኝ የአስቤዛ ግብዓቶችን ለማህበረሰቡ ለማድረስ ከግብር ነፃ የሆነ የቅዳሜና እሁድ ገበያ platform አለው የአዲስ አበባ ከተማ አስተዳደር በየወረዳው 127 ወረዳ ላይ የተቋቋመ። እና እኛ የምንሰራው እንደዚህ ነው። የምናገኘው ትርፍ በጣም ትንሽ ትንሽ እያገኘን በጣም ብዙ እንዳሉት እርስዎ መንገድ ላይ እንዳንጉላላ መንገዱን ከዚህ በፊት ባለዎት ልምድ መሰረት ያመጣሉ። ሙሉ ካፒታል ሙሉ ወጪውን እኔ እችላለሁ። ባንክ ላይ ብሩ ከሚቀመጥ እንሰራበታለን። ስለዚህ ይህንን በቋሚነት እንሰራለን። ከአንድ ስራ ብዙ ብር እንዳይጠብቁ። ምክንያቱም የምንሸጠው የከተማ አስተዳደሩ እና ንግድ ቢሮ መንግስት ግብር የማይቀበለው ከቅዳሜና እሁድ ገበያ መሸጫ ዋጋው ተመን ላይ እሱ ተመን ያደርጋል። መርካቶ ያለውን ዋጋ እና ግዢ ላይ ያለውን ዋጋ ያይና ተመጣጣኝ ትርፍ ብቻ ነው እንድትይዥ የሚፈቀደው እንጂ እንደ ሌላው ነፃ ገበያ የምትፈልጊውን ዋጋ ጨምረሽ መሸጥ አይቻልም። ከተማ አስተዳደሩ ዋጋ ይተምናል። አንቺ መተመን አትችይም። የገዛሽበትን ያያል። ይህን ያህል ታትርፍ ብሎ ምክንያቱ የአትርፊ ብሎ ይህን ያህል ብሎ ይተምንልሻል። በዛ ዋጋ ለማህበረሰቡ ታከፋፈያለሽ። እና እዚህ ላይ ነው የምንሰራው። እዚህ ላይ ስለሆነ የምናደርገው ይህንን ታሳቢ አድርገን እንሰራለን። በጣም ብዙ ምርት ነው የሚፈለገው። በጣም ረዥም ስራ፣ ብዙ ስራ እንሰራለን። ስለዚህ በዚህ እንትን አድርገን ተስማምተን እኔ ብዙ ስራ ስለሚኖርብኝ እርስዎ ይህንን ስራ ይሰራሉ። በቃ ከዛ ከጅቡቲ እዚህ ድረስ፣ ከጅቡቲ እዚህ ድረስ ያለውን ነገር እርስዎ ይጨርሳሉ ተባብለን ተስማማን። ተስማማንና እንትን አደረግን፣ ስራ ጀመርን። ከዛ ስራ ጀመርና ምን happen አረገ? ወደ አንድ ወር ከምናምን፣ አንድ ወር ከ15 ወይም 2 ወር ያህል ተያዘብን። አንዴ ማዳበሪያ happen አረገ፣ ሁለተኛ ደግሞ ዶላር እንትን አደረገ። ይሄ ነፃ ገበያ እንትን የነበረው ይሄ የዶላር እንትን ማሻሻያ፣ ማክሮ ኢኮኖሚ ማሻሻያ ብሎ መንግስት ያወጣው እንትን affect አደረገን እና document የእሳቸው የተሟላ document አልነበረም። አጋጣሚ በሌላ ሰው ስም ነበረ እንትን ያደረጉልን። በእሳቸው ንግድ ፍቃድ አልታደሰም ነበረ። Active እንደሆነ ነው ለእኔ የነገሩኝ። ከዛ የእሳቸው ንግድ ፍቃድ ማምጣት
ፍቃድ አይደለም ያመጡት፣ በእሳቸው ፍቃድ እንዳመጡ ነው።
በሌላ ሰው ንግድ ፍቃድ ነው የመጣው። ንግድ ፍቃዳቸው active አልነበረም። ከዛ በሌላ ሰው ንግድ ፍቃድ መጣና አጋጣሚ የመጣበት እንትን መጦ እኛ እየሸጥን ደግሞ በመሀል ታሸገ። እንዳለ መጋዘን ውስጥ እንዳለ ግማሹ ታሸገ። ከዛ ለምንድን ነው የታሸገው ብለን ስንጠይቅ የደረሰኝ የተቆረጠበት ደረሰኝ ለእኛ ያኛው ነጋዴ ለእኛ የቆረጠበት ደረሰኝ TIN number ዋ አንድ ቁጥር ይጎላታል። TIN number digit ቷ ማለት ነው። ከዛ በቃ ህገወጥ ክምችት ነው ይወረሳል ተባልን። ከዛ ያው የእኛ የምናቀርበው ለ normal ገበያ ስላልሆነ፣ ይሄ ለንግድ እንደዚህ እንደ ማንኛውም ነጋዴ መርካቶ ላይ ለአትራፊ የሚሸጥ ስላልሆነ የክፍለ ከተማና የከተማ አስተዳደር የሚመለከታቸው አካላት ለዚህ ለዚህ አገልግሎት ነው ምርቱ የገባው፣ እየተሸጠ ያለው በዚህን ያህል ዋጋ እዚህ market ላይ ነው። ስለዚህ አሁን ዘይቱ በጣም ስለሚያስፈልግ እንትን እንዲደረግ ተደርጎ እሳቸውና አንድ የኔ የህግ ክፍል ኃላፊ አብረው ሁነው የታሸገው እንትን ደረሰኙ ተስተካከለልንና የታሸገው ተለቀቀልን ማለት ነው። ከዛ እሳቸው ምንድን ነው
Good night mama። ይቅርታ።
ዘይቱ የተሸጠበት ዋጋ ከተማ አስተዳድሩ ያውቀዋል። ክፍለ ከተማ ንግድ ጽሕፈት ቤት ያውቁታል። ምክንያቱም የሚተምኑት እነሱ ስለሆኑ በዛ ሰዓት። አሁን እሳቸው for sure ያንን በባለፈው የተሰራውን ቪዲዮ የእሳቸው ነው ወይም እሳቸው ናቸው ያንን ያሉት ብዬ አላምንም። አሁን ሰው ከሌ ነው ከሌ ነው አንልም። ከሌ ነው እንዲህ ያደረገ፣ ከሌ ነው እንዲህ ያደረገ የሚባል እንትን አናደርግም። ግን እንደዚህ እንደዚህ ብሎ ያላቸው ሌላ ሰው ነው። ከዛ ምን ሆነ? ከዛ 31 ሚሊዮን ውስጥ 50,000 ዶላር no በቃ ትርፍ እንትን ልናደርግ ነው። በቃ ትርፍ በቃ እዛ የምንሰራው በጣም ብዙ ትርፍ አናተርፍም። ከብዛት ነው የምናተርፈው። ከምናገኘው ትርፍ ግን ለጋራ እንካፈላለን ተባብለን የተነጋገርነው።
Okay፣ ልክ ናቸው ማለት ነው።
ምክንያቱም እኔ በጣም ብዙ ስራ ስላለኝ እኔ ያንን ካገዙኝ ይህንን ራስዎን ችለው በራስዎ ንግድ ፍቃድ active በሆነ መንገድ ላይ እንደዛ active አድርገው ቃል በገቡልኝ መሰረት ካመጡልኝ በቃ አብረን እንሰራለን። ብሩ ከሚቀመጥ አንደኛ ለማህበረሰቡ ኑሮ ማረጋጋት በጣም እንትን ያደርጋል፣ ይቀንሳል። ይሄንን እናደርጋለን። በጣም ብዙ ስራዎች እንሰራለን። በጣም ከብዛት ከ50 ከ100 መኪና ነው ትርፍ የምናተርፈው እንጂ ከአንድ መኪና ከሁለት መኪና እንደ ማንኛውም የመርካቶ ነጋዴ ትርፍ እንዳያስቡ ተባብለን ተስማምተናል። ይሄንን በዛ ተስማምተን ነው ስራውን የጀመርነው። ከዛ ይህንን ስራውን ስንጀምር ምን happen አረገ? እንደነገርኩሽ በመሀል የሆነ ነገር happen ሲያደርግ እሳቸው ተናደው የሆነ ነገር ይሉናል። ካገናኙ ልጆች ጋር ይጣላሉ። ከኔ ጋር የሆነ የሆነ ነገር ይነጋገራሉ። ከዛ ቆይ father ምን ማድረግ ጀመርኩኝ እኔ ሁሉንም የሚሉኝን እሺ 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 እያልኩኝ እንግዲህ ያለው ላደለ 31 ሚሊዮን ብር ያወጣሁት 31 ሚሊዮን ብሬ በእጄ ገብቶ ውል መዋዋል ለመጀመር አሰብኩኝ። ምክንያቱም already አሁን ከወጣ በኋላ ብከስ ህግ አይቀበለኝም። ምክንያቱም ውል የለኝም። ከዛ ምን እናድርግ ሲባል አጋጣሚ ከተፈራረምነው company ጋር ማስያዣ 50,000 ዶላር እዛ ጅቡቲ ላለ company 50,000 ዶላር ተዋዋሉ በራሳቸው ስም።
እሳቸው ከድርጅቱ ጋር?
ከዛኛው ድርጅት ጋር ማለት ነው።
ምን የሚል ዘይት ከሚያስረክባቸው ድርጅት ጋር ጅቡቲ
አምራች ዘይት አምራች company ጋር።
ዘይት ከሚያመርተው ድርጅት ጋር በ50,000 ዶላር ምን የሚል ውል ነው የተዋዋሉት?
Deposit ነው። Deposit ይሄ በየጊዜው ስናመጣ በደንበኝነታችን እንትን የሚደረግ የሚካካስ ማለት ነው።
Okay፣ ማለት እንደ ብድር ሰጣችሁ ብሩን ወይስ እናንተ deposit አደረጋችሁ ለድርጅቱ?
Deposit አደረግን።
Okay። ውሉ በማን ስም ነው?
በእሳቸው ስም። እንደ እኔ ምንም በቃ የምንም የ trust issue አልነበረብኝም። ሁሉን ነገር በእሳቸው ስም ነው የጨረስነው።
Okay እሺ።
መርሀባ እኔ ልጅ እኔን ደግሞ አዳምጪኝ።
ቆይ ቆይ ልጨርስ አባ።
አልጨረስኩም። እኔ ጥያቄ ገና ወልደ ጊዮርጊስ አስረድቶ ሲጨርስ እኔ ደግሞ ጥያቄ ያለኛ የምጠይቀው ለሱ። ቆይ አባት እሺ፣ ከዛ ይሰራል። እሺ ወልደ ጊዮርጊስ ጨርስ።
መርሀባ።
ከዛ የ50,000 ዶላር እዛ በሳቸው ስም ተዋዋሉ እና አስቀሩ። ከዛ እንደነገርኩሽ 2 ወር ቆይቶ ነው የመጣው ያ ዘይት። መጀመሪያ ስንነጋገር ከሳቸው ጋር እዛ ያለው መንገድ ላይ የእነ አሊሚራ ቤተሰብ ነኝ፣ መንገዱን በደንብ አውቀዋለሁ፣ ያለውን አሰራሩን፣ system ኡን፣ ማን ማን ጋር የት ጋር እንደሚፈቀድ ምናምን የጉምሩክ ላይ ምናምን ብዙ ሰዎች እናውቃለን። በቃ ሳይጉላላ ነው በፍጥነት የሚመጣ ተባብለን ስለተስማማን መጀመሪያ እንትን አደረግን። ይሄ 2 ወር ሁሉ የ demurrage ሁላ ከፍለን የ15 ቀን እንትን ላይ ድሬዳዋ ላይ document ሳይሟላ ቀርቶ የመጣበት document በየቀኑ ትከፍያለሽ መኪናው የቆመበትን። ከዛ እሱን ሁሉ ከፍለን መጣ። ያለኝ አማራጭ እንደነገርኩሽ ውል ምናምን ስላልነበረን ሙሉ መኪናው እስኪገባ አራቱ መኪና እንዴትም ብሎ መኪናው እኔ ጋር እስኪደርስ ጠበቅኩኝ። ከዛ ደግሞ
ብለክ ነው ያቆም ነው ያቆመክ ኔትወርክ የያዘክ።
መተካል እኮ ጀምር።
አዎ፣ ከዛ አራቱ መኪና እኔ ጋር እስኪገባ ጠበኩኝና ቀሪ እንደነገ ከዛ ቀሪው ደግሞ 50,000 ዶላር አለ እዛ በስማቸው እንትን ያሉት እኔ ከ31 ሚሊዮን ብሩ ላይ ማለት ነው። እዛው ከ31 ሚሊዮን ብሩ ላይ ተቀንሶ እዛ ያለ ማለት ነው። 50,000 ዶላር ያስያዙት ነበረ። እሱም ብር ይመልሱትና በስነ ስርዓት ተዋውለን በውል በወረቀት አድርገን እንትን እናደርጋለን። ምክንያቱም ከዚህ በፊት እንደተፈጠረው ነገር ክፍተት ቢፈጠር እንደዚህ የኪሳራዎች ቢኖሩ ኃላፊነት እንዲወስዱ ብለን ተነጋገረን። ከዛ ያንን 50,000 ዶላር ወደ እኔ ገቢ ያደረጉት ሂሳብ ሰርተው በእሳቸው ስም በባንክ በ slip ወደ እኔ account ገቢ ሆነና በባለፈው ቪዲዮ ሲሰራ 5 ሚሊዮን ብር ሀቅ አለኝ፣ 5 ሚሊዮን ብር አስገብቼለታለሁ ብለው ነበረ ቪዲዮ የሰሩትና ይሄ ብር 5 ሚሊዮን ብሩ የራሴ ብር እንዴት እኔ ወደ እሱ account አስገባለሁ ብለው ይላሉ። እኔ እንደዚህ ሲሆን ወይ ደግሞ በሽማግሌ ወይ በምን እንትን እናድርግ፣ ካልሆነ ግን ያለውን ነገር እኛ በሚመለከተው የህግ እንትን ውስጥ መሄድ ወይም እርስዎም ከጀመሩ እርሳቸው ጀምራለሁ ነው ምናምን ብለው የነበረው በቃ ጀምሩና ጨርሱ አለን። በመሀል በሽማግሌ እንትን ልናደርግ ሞከርን። በሼክ በስነ ስርዓት ሳወራቸው ደውዬ እሳቸውን ቀድሜ ሳወራቸው ልጄ እንደዚህ እንደዚህ ነው፣ በዚህ በዚህ ምክንያት ነው ይህንን ላወራ የቻልኩኝ ምናምን ብለው ለእኔ የሆነ ነገር አስረዱኝ። ከዛ አይ እንደዛ ቢሆን መጀመሪያ ስሜ ጠፍቶ አይደለም መሆን የነበረበት፣ ትክክለኛውና እውነተኛው ነገር እንደዚህ እንደዚህ ነው፣ ከዛ ደግሞ እውነተኛው ሀቁ ደግሞ እንደዚህ እንደዚህ ነው ተባብለን ነው መነጋገር ያለብን ብዬ ስነግራቸው ነው በሽማግሌ እንዲፈታ እንትን አደረግን። ከዛ ሽማግሌዎቹ ብለን ያልናቸው ጋርም በመሀል ክፍተት ተፈጠረ መሰለኝ። አሁን በቃ ካልሆነ እንግዲህ ሀቢባ ጋር እንትን እናድርግ፣ ምክንያቱም እዚህ ጋር ሚዲያ ላይ መጠን እንዲህ ነው እንዲህ ነው ማለቱን አልፈለኩም ነበረ። ከዛ ግን እኔ ደግሞ ያንን ነገር ለማድረግ እኔ ከዚህ የማገዝ ያለብኝን ነገር ለማገዝ መጀመሪያ የጠፋውን ስሜን clear እንዲሆንልኝ እፈልጋለሁ። ቪዲዮ ስሩልኝ አልኳቸው። ቪዲዮ ሰራለሁ አሉ። አይ ቪዲዮ ብቻ እንደሚሰሩልኝ እርግጠኛ መሆን አልችልም፣ ምክንያቱም ይሄ ነገር happen አድርጓል። ይሄ ነገር happen ባያደርግ ኖሮ እንደ በፊቱ ብንተማመን ኖሮ እናደርግ ነበር። ስለዚህ ያለኝ አማራጭ ምንድን ነው? ሚዲያ ላይ ስለሆነ ይህንን ወጥተው የተናገሩት ያንቺን ስም mention አድርገው ስለነበረ ወደ ሶስት ነው አራት ሰዎች mention ተደርገዋል የተሰራው ቪዲዮ ላይ። ትላንት ጀምሮ ትላንት ድረስ duet እየተደረገ ቪዲዮ እየተሰራ እየደረሰኝ ነበር። ሰዎች ኧረ ምንድን ነው እያሉ እየላኩልኝ ነበር። ትላንት ራሱ ቪዲዮ duet ተደርጎ ተሰርቷል እና በዛ ምክንያት ነው አንቺ ጋር የመጣ ነው እልሻለሁ። እንግዲህ ከተባለው እንግዲህ የምጠይቂኝ ጠይቂኝና እሳቸውን ደግሞ እንሰማቸዋለን ምን እንደሆነ የሚፈልጉት ምን እንደሆነ ያላቸው።
እሺ፣ የመጀመሪያው ጥያቄ እናንተ ሁለታችሁ አንድ ላይ ለመስራት እሳቸው ከጅቡቲ ዘይቱን እያመጡ አዲስ አበባ ሊያስረክቡ ከዛ ትርፍ ለጋራ ተስማማችሁ እና የአራት መኪና አንተ 31 ሚሊዮን ብር ከፈልክ አይደል? ይሰማል አልሰማም? መኪና የሚበቃ ብር ብቻ አይደለም ትርፍ ነበር የሰጠካቸው።
No፣ እራሱ ይኸውልሽ 31 ሚሊዮን አጠቃላይ ነው። ይኸውልሽ መጀመሪያ የስንት ይኸውልሽ 31 ሚሊዮኑ አንድ ጊዜ አይደለም የተሰጣቸው፣ አንዴ 7፣ አንዴ 12፣ አንዴ 9 እንደዛ እየሆነ ነው።
Okay። ስለዚህ ለአራት መኪና ስንት ነበር ይበቃ የነበረው? ትርፍ ተሰጥቷቸው ነበር ማለት ነው። Deposit ድርጅቱ ልጋ ያስቀመጡት።
እኮ ከ31 ሚሊዮኑ ላይ ይኸውልሽ መኪናው የመኪና እንትኑ የፈጀው አጠቃላይ ከዛ ወደ 26 ምናምን ሚሊዮን ነው አካባቢ ነው የፈጀው እንትኑ ዘይቱ ማለት ነው። አራቱ መኪና።
አራት መኪና ዘይት 26 ሚሊዮን የፈጀው። Okay፣ በጣም ጥሩ። የቀረው 5 ሚሊየን ይቀራል። 26 ሚሊየን ሲፈጅ አራት መኪና።
5 ሚሊዮን ማለት የ50,000 ዶላሩ ማለት ነው።
50,000 ዶላሩ። ስለዚህ total አራት መኪናም ተረክበሃል፣ የዘይት 5 ሚሊየንክንም ተረክበሃል። ስለዚህ እሳቸውስ ይሄን በማድረጋቸው ምን ተከፈላቸው ከአንተ ትርፍ ለጋራ ከነበረ? ምን ያህል?
አዎ፣ አሁን ስንሰራ መጀመሪያ አሁን እኔ እንድትጠይቂልኝ የምፈልገው አሁን ሂሳቡን ልንሰራ አይደለ እንትን የምናደርገው፣ የስንት ተሰራ ሂሳቡ፣ ስንት እቃውን ስንት ገዛን፣ ግዣችን ስንት ነበር ወጫችን፣ ከዛ ስንት ተሸጠ፣ ከዛ ስንት ለተሸጠበት ማረጋገጫ ለዛ ለተሸጠበት። አሁን እሳቸው እያሉ ያሉት ምንድን ነው? ሂሳብ ይሰራልኝ እያሉ ያሉት በወቅቱ መርካቶ ሲሸጥ የነበረው በዚህን ያህል ብር ነው ብለው ነው ሂሳብ እየሰሩ ያሉት እሳቸው እንጂ እኔና እርሳቸው መጀመሪያ በተነጋገርንበት የንግድ ጽሕፈት ቤቱ በሚተምነው ዋጋ ሽያጭ አላምንበትም ነው የሚሉ። ስለዚህ አሁን የእኔ ጥያቄ እዚህ እንድንመጣ እና የእሳቸው በውስጥ ሲጠይቁኝ የነበረውን ነገር እንትን ለማድረግ ለመግባባት በዛ እሳቸው እንደዚህ በአባትና በልጅነት እናውራ ምናምን ባሉኝ መሰረት እና ይሄ የቤት ካርታ ምናምን የቤት ያለባቸውን ዕዳ በላኩልኝ መሰረት ለመስማማት መጀመሪያ ያለኝን ቪዲዮ እሰራለሁ ያሉኝን ስላላመንኳቸው ነው። ይሄኛውን በዚህኛው ክፍተት ስላየሁኝ ስለተጠራጠርኩኝ ያለውን ነገር clear አድርገው ያወጡልኝ። ይሄ 5 ሚሊዮን ብሩ በአካውንቱ አስገብቻለሁ ብለው ቪዲዮ የሰሩት የማን ብር እንደሆነ ማረጋገጫ እንዲሰጡኝ ይፈልጋለሁ ብያቸው ነው የመጣ ነው።
እሱን
ከዚህ የተለየ ነው ፍላጎቴ ካሉ ደግሞ እናወራለን።
እሺ Okay። ግን still now አሁን እስካሁን ድረስ በቃላችሁ ናችሁ፣ በትርፍ ለጋራ ነው የተነጋገራችሁ። አሁን
ትርፍ ለጋራ ነው። ይኸውልሽ አሁን ትርፍ ለጋራ ነው። ከዛ ምን እናደርጋለን? አሁን ሂሳብ እንሰራለን። ሂሳብ እንሰራና በሂሳቡ ነው የምፈልገው ካሉ፣ አሁን እንደዚህ ዝም ብሎ በአባትና ልጁ አይደለም፣ በሂሳቡ በትክክለኛ ሀቄን ብቻ ነው የምፈልገው ካሉ በቃ ሀቃችንን እንሰራለን። ሂሳባችንን እኔ ማስረጃ እመጣልሻለሁ ስንት እንደተሸጠ እያንዳንዱ የሁሉንም ማለት ነው። ከዛ ትርፍ ካለኝ የእሳቸው ሀቅ ካላቸው አላቸው፣ እሳቸው ጋር ደግሞ ሀቅ ካለኝ አለኝ ማለት ነው።
ጥሩ።
በቃ እንደዛ አድርገን ሀቃችንን እናወጣለን። ከዛ በፊት ግን አሁን መጀመሪያ የ5 ሚሊዮን ብሩ ከእንትን ቪዲዮ መጀመሪያ የተሰራው ቪዲዮ ላይ clear እናድርግ። አሁን እንዲህ እኛ ለመነጋገር በሽምግልና አሁን አንቺ እንዲህ አድርግ አንተ፣ እሳቸውም እንደዚህ አድርግልኝ፣ እኔም ደግሞ እንደ አባት እንዲህ አድርጉልኝ የሚለውን ለመነጋገር መጀመሪያ ስለተሰራችው ቪዲዮ clear ይደረግ። ቪዲዮዋ ትክክል ናት አይደለችም? 5 ሚሊዮን ብር ገቢ አድርጌያለሁ ብለው ነው ሀቅ ያሉት። 5 ሚሊዮን ነው። 5 ሚሊዮኑ ብር ነው ሀቆ ወይስ የዘይቱ ትርፍ ነው ወይ ሀቆ የሚለውን ይሄንን ጠይቂልኝ።
እሺ። እሺ፣ ቪዲዮ ላይ እሳቸው የሚሉትን አንዴ።
ዋናቸው ሰላም ነው፣ አልሐምዱሊላህ። ይሄንን ሰውዬ የምታዩት ወደ ጊዮርጊስ የሚባለው ሰውዬ 5 ሚሊዮን ብር በእጁ አስገብቻለሁ። 5,700,000 ብር ደረሰኝ አለኝ። ሁለተኛ 4 ሚሊዮን አስረክቤያለሁ። የተሸጠው 1,400 ብር ነው። ሂሳብ አልሰራልኝም። ያያችሁ የሰማችሁ ይህ ሰውዬ ጋር እመቤቴን አምናታለሁ ይላል። እኔም አምናለሁ ቤተ እምነት ስለሆነ ያቀርብ እሳት ቢቃጠል አያልቅም ያለ ሰው ሀቅ እየዘረፉ እሳት ቢቃጠል አያልቅም። እኔ ይህንን ለኢትዮጵያ ሕዝብ ፍርድ ሰጥቻለሁ። እናንተው ያያችሁ ሁሉ ይህንን ሰውዬ የኔ ሀቅ አለበት፣ የኔ ሀቅ አለበት፣ አቅመ ደካማ ገንዘብ አለበት። እኔ ተጅቡቲ ጭኜ እዚህ ድረስ ያመጣሁት ጥቅም አገኛለሁ። ፈተና ይዣለሁ። እሱን ፍለጋ አፈላልጉኝ ባካችሁ።
Okay፣ ቪዲዮ ይሄንን ነው። አሁን አባታችን ስለዚህኛው ቪዲዮ ጥያቄ ይመልሳሉ። ይህንን ቪዲዮ እንዲሰሩ ያደረጋቸው ግን ምንድን ነው ማለት ልክ 50,000 ዶላሩን ካስገቡ በኋላ አንተ እንዳልካቸው ውል ተፈራርመን አብረን እንሰራለን። መጀመሪያ ግን ውሉን
ውል ተፈራርመን እንሰራለን ሲባል ምን መጣ መሰለሽ? መጀመሪያ ልጄ ነው ብለው ያስተዋወቁን አንድ ልጅ ነበረ እና አሁን ቅርብ ጊዜ ደግሞ ልጅ አይደለም፣ ምክንያቱም እኛ ልጅ እንደሆነ ነው የምናውቀው፣ እሱም ልጄ ነው ልጅ ነኝ ነው ያለ። ከዛ በመሀል ምን ሆነ፣ ዛሬ ነገ እየተባለ እንትን ተደረገና አጋጣሚ እኔ ደግሞ ለስራ ወደዚህ መጣሁኝ፣ ወደ ዱባይ ማለት ነው። ዱባይ መጣሁና በጣም ረዥም ሰዓት በጣም busy ነበርኩና ቢሮ ሲሄዱ ምናምን ልጆች አላወራቸው ብለዋል። እና በዛ ምክንያት ተናድጄ ነው ሰራሁኝ፣ እንደዚህ ያረጉኝ፣ ጠበቆቹ እንደዚህ ያንገራገሩኝ ምናምን ምናምን ብዬ ሰራሁኝ አሉ። እንግዲህ
Okay፣ እሺ፣ 240,000 ብር ሰጥቷቸዋል እሳቸው።
የእሳቸው ይኸውልሽ የቤት ምናምን ንግግራችን እንደ አባትና እንደ ልጅ ነው የተነጋገርነው መጀመሪያ። እሳቸው እንደ አባት እኔ ልጅ ልሆን እንደ ልጅ፣ እሳቸው እንደ አባት አባት ሊሆኑ ተነጋግረን አብረን ልንሰራ፣ እኔ ብር ልችል፣ እሳቸው በፍቃዳቸው መንገዱን አሰራሩን ስለሚያውቁት እኩል ልንሰራ ነው የተስማማ ነው። የምንሸጠው Sunday market የቅዳሜና እሑድ ገበያ ላይ ነው። መንግስት በሚተምነው ዋጋ እንደሌላው ነጋዴ የፈለገ ትርፍ ብናገኝ፣ የፈለገ ዘይቱ ቢጨምር፣ ዋጋ ቢጨምር እንደ ማንኛውም የመርካቶ ነጋዴ ዝም ብለን ለንግድ አናስገባም። ይሄንን ተስማምተናል። መጀመሪያ ስናስገባ ለኑሮ ማረጋጋት፣ ለማህበረሰቡ በተመጣጣኝ ዋጋ ዘይት እንዲያገኝ ነው እንትን የምናደርገው፣ ተስማምተን የተነጋገርነው። ስለዚህ አሁን እሳቸው እያሉ ያሉት ቪዲዮ ላይ ሰምተሽው ከሆነ 1400፣ አሁን ራሱ እንደዚህ ከዛ ያን ያህል የሚሸጥ አይመስለኝም። 1400 ቪዲዮ ላይ የሰሩ
አንድ 5 ሊትር ዘይት።
አንድ 5 ሊትር ዘይት 1400 ነው የተሸጠው ብለው ነው ቪዲዮ ላይ የሰሩት።
አዎ ነው የሚለው።
አዎ፣ 1400 ብር ደግሞ እዛ ላይ እንዳልተሸጠ ማስረጃ አለ። የከተማ አስተዳደሩ ወረቀቶች አሉ የሚተመንባቸው፣ በየቀኑ በየቀኑ ከተማ አስተዳደር ንግድ ቢሮ የሚተምናቸው ዋጋ አሉ። በዚህን ያህል ይሸጥ ብሎ የሚተምናቸው። የከተማ አስተዳደሩ ዋጋ የሚተምነው ለምንድን ነው? ግብር ስለማያስከፍል ነው። ግብር እኛ አንከፍልም። የ Sunday market የቅዳሜና እሑድ ገበያ ላይ የከተማ አስተዳደሩ ንግድ ቢሮ ለነዋሪዎቹ በተመጣጣኝ ዋጋ የመሰረታዊ ሸቀጦችን እንዲያገኙ ብሎ ቅዳሜና እሑድ ገበያ ልዩ ገበያ አቋቁሞ ከግብር ነፃ አድርጎ ዋጋ ግን እየተመነ መጠነኛ ትርፍ ብቻ ይዘን ለማህበረሰቡ እንድናቀርብ የተዘጋጀ ገበያ ነው። የተሸጠው እዛ ላይ ነው። አሁን እርሳቸው calculate እያደረጉ ያሉት በመርካቶ ዋጋ ነው። አሁን በዛኛው ስንት እንደተሸጠ ምናምን ማስረጃ ማቅረብ ስለምንችል፣ ለስምምነታችን ንግግራችን ላይም ማስረጃ ስላለ፣ አሁን ከዛ በኋላ የተሰራ እንደዚህ ስልክ ይሄ happen ከተደረገ በኋላ ስልክ የተለያዩ የስልክ ልውውጦቻችንን record እያረኩ ነበር በየቀኑ።
ጥሩ፣ በጣም
ምክንያቱም ከዛ በፊት እንደዚህ ነገር happen ያደርጋል ብዬ ስለማላምን።
እሺ፣ ዘይቱ
እሱን ማቅረብ ስለምንችል ችግር የለም። አሁን የኔ በዚህ ለመነጋገር የመጀመሪያው ነገር የእሳቸው የፈለጉት ሀቅ ከዘይቱ ላይ ትርፍ ነው ወይ ወይስ 5 ሚሊዮን ብሩ ነው ሀቃቸው? ይሄንን ብቻ ነው።
በጣም ጥሩ። እሱን ጠይቃቸዋለሁ። ዘይቱ ተሽጦ
አረ ቆይቷል። ወዲያው ነው ያለቀው።
ወደ እሺ አባባ፣ አሁን ወልደ ጊዮርጊስ ያለው ስራው አይቀጥልም። አንደኛ ነጥብ። ሁለተኛ ነጥብ 630,000 የቤቶትን እዳ እከፍልሎታለሁኝ እንደ ልጅ እንደ አባት፣ እኔ እርስዎ እንደ ልጅ እኔ እንደ አባት treat ሳደርጎት 630,000 ያለቦትን የቤት እዳ እከፍልሎታለሁኝ እና በዚህ ይስማማሉ ወይስ ሀቄ ነው ፈልገው ሂሳብ ይሰራልኝ ይላሉ? ይምረጡና እዚህ ወስነው ያሳውቁን ነው የሚለው።
እኔ ልጄ ባለፈው ሽማግሌ የራሱ ቤተሰብ ሽማግሌ ገብቶ አባት ነህ አንተ። እኔ አሁን ቤት የቤት ላንቺ አልደብቅሽም ልጄ። እኔ አሁን የሚላስ የሚቀመስ የለኝም። እኔ ላንቺ ነው አልደብቅሽም። ጆሮሽ ይስማ፣ ችግር የለውም። እኔ አሁን ይሄንን እዳ ከፈልኩኝ፣ እሺ ከፈለልኝ፣ እሺ። እኔ አሁን አንድ ግድፍ የለኝም። ሚስቴ መጫት ናት። አላህና ነቢ የሚያውቀውን አሁን ይሄንን ፍቃድ ያደስኩበት አለኝ ልጄ። እኔ አሁን ያንኛው ሰውዬ በሱ በኩል የመጣው ሰውዬ ወንድም አገኝ ይባላል፣ ራሱ ያውቀዋል። 1 ሚሊዮን ብር ተሰጠው እንደ ሽምግልና፣ እባክህ ይህን ነገር ተው አለኝ። እሺ መርሀባ አልኩት። ይሄንን ጉዳዩ አላለቀም። አሁንም እኔ ልጄ ችግር ላይ ነው ያለሁት። እኔ አባ ጦረህ የምትቀብረኝ ሰው አይደለህም ወይ? አትስራ፣ እኔ ጋራ ችግር የለውም። እኔን ጦረህ አትቀብረኝም ወይ? እኔ እኮ በታማሚ ነኝ፣ አቅመ ደካማ ነኝ። እንዴት አትሰጠኝም አንተ? እንዴት አንተ እንደው አታደርግልኝም? እንኳን ሌላው ቀርቶ በፍቻ አይደለም አድርግልኝ ብለህ አባት የለህም እኔ ልጅ።
አሁን ይኸውልዎት አንድ ነገር እንዲያውቁልኝ የምፈልገው አባ፣ አሁን ዛሬና ነገ እንለያያለን። አንድ ሰው ዛሬ ላይ ነገ የሚፈጠረው ነገር አናውቅም። ገብቶሻል ሀቢባ? ዛሬ ላይ የማደርጋትን ዛሬ የምተገብራትን ብቻ ነው ቃል የምገባው። ከዛ ነገ ላይ ምንድን ነው የሚሆነው? ነገ ላይ ብዙ ነገር ከዛም በላይ ብዙ ነገር ላደርግ እችላለሁ። ግን ያ ላደርግ እችላለሁ ነው ነገ
Comment ላይ 1 ሚሊዮን እያሉ እየጻፉ ነው ህዝቡ። አንተ ደግሞ በጣም ህዝብህን የምታከብር፣ ህዝብህን የምታገለግል፣ እንግዲህ ዘይቱንም ለማህበረሰቡ በተመጣጣኝ ዋጋ የምትሸጠው ህዝብህን ለማገልገል ነው። ህዝቡ የተቸገረውን ነገር አይተህ ምን የስራ እድል አምጥተካል። ብዙ ሰው የምትረዳ ሰው ነህ እና እኚህን አባት በማስደሰት
አዎ፣ ለምን
እና 1 ሚሊዮን ብታረገው ይጨምርልሃል እንጂ አይጎልብህም።
ችግር የለም። አንቺ ካልሽኝ እሺ። ግን ምንድነው አሁን አናደውኝ ነው። አሁን ቅድም ተነጋግረን በስልክ ሲያወሩኝ የነበረው መጠው ጥያቄ እየጠየቅናቸው ሲደጋግሙ ነበር። ወላ የሆነ ሰዓት ላይ ልብ ብለሽ ከሆነ ንግግር
ትክክል አስደርገውሎታል ህዝቡ፣ እኔ አይደለሁም ህዝቡ በ comment።
እና ያ ነገር ስላለ እንትን ብለውኝ ነው እንጂ ምን ችግር አለው? ለማንም ዝም ብለን ለታይታ ዝም ብለን ለማንም አንበሳ ዝም ብሎ ለማንም TikToker የምንሰጠው አይደል እንዴ?
ትክክል።
ግን ምንድነው የእሳቸው ዛሬ ወዳጅ ያደረጉትን ነገ ይጣሉታል። አሁን ያ ወንድሜ ነህ የሚባለው ያስማማን ሰው ነው። ተጣልተውታል። ደርሶ ደላላ ይቸኩላሉ። በቃ ቶሎ የሆነ ነገር እንትን ያደረጉና ቸኩለው የሆነ ሰው ያስቀይማሉ። የሆነ ነገር እንትን ያደረጉና የሆነ ሰው ያስቀይማሉ። ከዛ በዛ ቂሪር ስለሚሉ ነው እርግጠኛ አልሆንም። ምክንያቱም የሆነ ነገር ስሰማ መቀየር አልቀርም። ከዛ ደግሞ የማልተገብረውን ነገር ቃል መግባት አልፈለኩም። ገባሽ እንጂ
ሀያት አላህ ይስጣችሁ ሁላችሁ። ሁሉም የሚኖረው በሀያት ነው። ሀያት አላህ ይስጣችሁ። እኔ መቼም ስለምሞቅ ስለ ትልቅ ሰውነት ጋራ መቼም አንተም ትደርስበታለህ። የ60 ዓመት ሽማግሌ ነኝ እና ሀያት አላህ ይስጥህ። እርጅና ይንካህ፣ እርጅና ይንካሽ። አንቺንም እኔ የልጅ ልጅ እርጉም ይሆን ሁለተኛ አንተን ገንዘብ አለ ብዬ አልጠይቅም። ካርመኝ ራስህ ልካርማቸው ሞት ወይ አሉ ብለህ ጠይቀኝ እንጂ እኔ ገንዘብ አለ ብዬ አልጠይቅም።
ቆይ የሚጽፉትን መርቋቸው። እነሱ ናቸው 1 ሚሊዮን ያስደረጉሎት። እነዚህ
ሀያታቸው ይቆይ፣ አላህ ይጠብቃቸው፣ ዱንያ አኬራችሁ ይመር። እጃቸውን ሁላ እንዳው ወርቅ አላህ ያርገው። ልጆቼ ወርቅ አላህ ያርገው። ሁላችሁም እንዳው ባላችሁበት ሁሉ አላህ ይጠብቃችሁ። እንዳው ወንድሙ ሁላ
አሁን ጨርሰናል። ንዴትዎት ለቆታል አይደል አባ?
አዮ እየተመረቀ
ወላሂ።
አሁን አንድ እውነት ትቀረናለች። አንድ እውነት ትቀረናለች። ሂሳብ ሰርተናል አልሰራንም? አሁን ሂሳብ ሰርተናል አልሰራንም?
ሂሳብ ሰርተናል ልጄ፣ ሂሳብ ሰርተናል። በቃ ልጄ አኬራህን አላህ ያሳምረው።
ይመለስ ብያቸው ነው። ቆይ እንዲህ ብለው ነበር እሳቸው፣ ሁለተኛ በህይወቴ ደግሜ ገንዘብ ብዬ አንተን ላልጠይቅህ ሲሉ፣ ቆይ ኔትወርኩ ይዞታል ይመለስ እየሰማ
አዎ፣ እሱ ብቻ አይደለም። አሁን ገንዘብ አልጠይቅህምና ገንዘብ የለብኝም ይለያያል። ሀቡ በነገራችን ላይ አሁን ሂሳብ ቁጭ ብለን ሂሳብ ሰርተናል። ሌላ ደግሞ ከዛ ሂሳብ ላይ 400,000 ብር እሳቸው ላይ የቀረ ሂሳብ አለ። ከዚህ ውስጥ ማለት ነው። ሂሳብ ስንሰራ 5 ሚሊዮን ብሩን ገቢ ሲያደርጉልኝ 400,000 ብር እሳቸው ጋር ቀር ያለ። አሁን ያንን ማስረጃ ስለሌለኝ ማውራት አልፈለኩም። ማስረጃ ወረቀት ይዘሽ መጠሽ የማታሳየውን ነገር ማውራት አልፈለኩም። ሂሳብ ቁጭ ብለን ትክክል ነው አይደለም?
አዎ አባባ እየሰሙ ነው አባባ?
አይደለ?
እየሰማ ነው የእኔ ልጅ።
ትክክል ነው አይደል?
እየሰማ ነው። አዎ።
አዎ፣ ሂሳብ ቁጭ ብለን ስንት እንደተሸጠ Sunday market ላይ የተተመነበትን ዋጋ calculate አድርገን ሰርተናል አይደል?
አዎ ሰርተናል ልጄ።
በቃ አመሰግናለሁ። አሁን እርስዎ ላይ ቂም የለኝም። ለምንድን ነው ቂም የሌለኝ? እንዲህ እንዲበሉ እንዲህ እንዲበሉ ብሎ የመከሮት ባለየ ነው እንጂ እርስዎ የአፋር ሰው ኖት፣ ሙስሊም ኖት፣ ሼክ ኖት፣ አይዋሹም አውቃለሁ። ከዛ ይሄን የቤት ዕዳ መንግስት እንደዚህ እንትን ሲያስቸጋግሮት ቤቶች እንዲህ ይበሉና እንዲህ አድርጉ ተባሉ። እሺ ብለው ተስማምተው መጡ። ይሄ ደግሞ ጥሩ አይደለም። ሰው እንደዚህ እንዲህ ይበሉ ሲሎት ያንን ሰው መግረፍ መቅጣት ነው እንጂ ከዛ ባለየ ጋር ተስማምቶ ሌባ መሆን ጥሩ አይደለም። እንደ አፋር ህዝብም እንደ እስላምም እንደ ሸኪም አይሆንም። በቃ እኔ እሱ ላይ ቅሬታ የለኝም። ያንን ሰው ልጁን ስሙን እንዳይጠሩብኝ ይምከሩት። ልጁን ቁጭ አድርጉና ዱዓ ያርጉለት። እንደዚህ አይነቱን ክፉ ሀሳብ ከልቡ እንዲያወጣለት ጸልዩለት። ሁለተኛ ነገር ሀብታም የሚሆነው ተሰርቶ ነው እንጂ ሰውን ተጥሎ አይደለም ብለው ይምከሩልኝ። ከዛ ውጪ አመሰግናለሁ። 1 ሚሊዮን ብሩን ገቢ ያደርግሎታለሁ። ከዛ በኋላ ደግሞ ክፉ ነገር ካልሰማሁ እንደ ልጅ ሁኜ እሶ እንደ አባት ከሌ ጋር እንዲህ ያደረጉ ከሌ ጋር እንዲህ ተባባሉ የሚያሳፍር ነገር ካልሰማሁኝ እንደ አባት እንትን እሎታለሁ። የሆነ መጥፎ ነገር ከሰማሁብዎት ግን አውቃችኋለሁ እንኳን አልልም። እንኳን ልረዳዎት እንኳን የሆነ ነገር ላረግሎት እንደው ሀጂ ሳይድ የሚባሉ ሰው አላቅም ብዬ ነው የምሸመጥጠው። ከዛ ውጭ ግን አንድ ሰው ጋር እነ መኮንንን ባገናኙ ባስተዋወቁ ክስ ምናምን ምናምን የሚባል ነገር